ምንም ነገር እኮ አልሰማንም። ስልኩንም ደጋግሜ የሞከርኩት ግን አይሰራም።
ሌላ ተቀያሪ ስልክ አልሰጠሽም እንዴ?
አይ ይሄን ብቻ ነው የሰጠኝ። ይሄ ዋንቆይ ለምን ዝም ትያለሽ? የሆነ ነገር በይ እንጂ ተይዞ ይመስልሻል?
አላቅም። እኔ ራሱ በጣም ተጨንቄያለሁ። ወይ ካልሆነ ወተን ፈልጋችሁ እንዴ?
አረ ለምን ፖሊሶች ጋር ሄደሽ ስለ case ኡ አስረድተሽ የት እንዳሉ አትጠይቂያቸውም? እንደዛ ቢሆን አይሻልሽም?
ቢጨንቀኝ እኮ ነው።
ቆይ ቆይ እኔ ከፍታለሁ። ይኸውልሽ እኛ ሁለታችን የምንጠብቀው ነገር ነው የሚሆነው። ቤዚ ሁለታችን ከሄድን ደግሞ ጥሩ አይሆንም ብዬ ነው። ደግሞ ለነገሮቹ ቀድሜ ማየት ስለምፈልግ እኔ መሄድ አለብኝ።
ውድ ተመልካቾቼ ሉሊት ማንን አይታ እንደዚህ የደነገጠች ይመስላችኋል? እስቲ ግምታችሁን comment ላይ አስቀምጡልኝ።
ትንሽ አሟት ስለነበር ከእሷ ጋር ነበር። ለዛ ነው ወደታች አልወረድነው።
ኧረ ዝም በይ ውሸታም። ውሸትም እኮ ልክ አለው። ጽዮን ብትታመም ነው እንደዛ እናት አንጋት ልጥፍጥፍ ብለሽ ተቃቅፈሽ የቆየሽው።
እየተከታተልሽ ነበር። ሰሚያለሽ ወይዘሮ ሉሊት፣ ከዚህ በኋላ የራስሽን ህይወት ብትኖር ይሻልሻል። ካልሆነ ግን አላስፈላጊ ነገር እንደወስን ታደርግኛለሽ።
እኔ የምልሽ ይፉ፣ ቆይ የት ልትሄጂ ነው?
ይሄን ልብስ ለሰው ማድረስ አለብኝ። ምን ነው ፈለግሽኝ እንዴ?
አይ እንዲሁ ነው። ግን ከቻልሽ ማታ ብዙ አትቆይ። አንድ ላይ ሆነን እራት እንድንበላ ፈልጋለሁ። ያው በፊት አባዬ እያለ እንደምናደርገው ማለቴ ነው።
ጥሩ ሀሳብ ነው፣ ግን ምን ተገኝቶ ነው እንደዚህ ልታደርግ የቻልሽው?
እሱን ሁሉም ሰው ባለበት ማታ እነግራችኋለሁ።
እሺ በቃ ቶሎ እመለሳለሁ። ደህና ዋሉ።
ከቤት በሰላም የወጣችው ኤፍራታስ ምን የሚያጋጥማት ይመስላችኋል? እየተደረገባት ያለውን ደባ ያላወቀችው ኤፍራታ በመዘናጋት ያፌት ካደረሰባት ነገር በላይ ቤዛ ልትጎዳት ትችላለች ብላችሁ ትገምታላችሁ? ወይስ ምንም ነገር ሳይነካት ቤቷ ትመለስ ይሆን? እስቲ ግምታችሁን comment ላይ አስቀምጡልኝ። ሌላው የኤፍራታ የልብ ወዳጅ ሆና ያገኘናት የጽዮንስ መጨረሻ ምን ሊሆን ይችላል ብላችሁ ትገምታላችሁ? ጽዮንን ለዚህ ሁሉ የዳረገቻት ሉሊት መሆኗን ናታን ቢሰማ ምን ሊያደርግ እንደሚችል ገምቱት። እስካሁን ላጠፋችው ጥፋት አንድም ምላሽ ያላገኘችው ሉሊት የእጇን ማግኘት አለባት የምትሉ comment ላይ እስኪ ግለጹልኝ። ውድ ተመልካቾቼ ክፍል 55 ሲለቀቅ community ላይ post ስለምናደርገው ቻናላችንን subscribe በማድረግ ቤተሰብ ሆናችሁ ተጠባበቁ።
አስተሽ ዘጋሽብኝ። ቆይ እንዴት ጥጋብ ቢይዝሽ ነው? አርፈሽ ብትቀመጪ አይሻልሽም? ካልሆነ አንዱ ቡና ቤት አስገብቼ እንዳትወጪ ነው የማደርግሽ።
እንዴ ምን ሆነሃል አለቃ? ይኸውልህ ቅድም ስልክ ያላነሳሁልህ ከአጠገቤ ቤዛ ነበረች እና እሷ ከእኔ እስክትርቅ እየጠበቅኩ ነበር። ትናንትና ደግሞ ስልክ ጆሮ ላይ እየዘጋሁብህ የሆነ ጩኸት ሰማሁና ደንግጬ ወጥቼ ነበር።
የምን ጩኸት?
ጽዮን አደጋ ደረሰባት።
የምን አደጋ? ቆይ ማን አባቱን አደጋ የደረሰባት?
እንዴ አንተ ለምንድን ነው እንደዚህ የምትሆነው? ቆይ ጽዮን ምን ሆነች?
እሱ አንቺን አይመለከትሽም። አሁን የሆነችውን ነገር ንገሪኝ። ቆይ ምንድን ነው የሆነችው? የመኪና ነው የምን አደጋ ነው የደረሰባት?
እኔ ይቅርታ አድርግልኝ አለቃ፣ ይህንን ሁሉ ጥያቄ መመለስ የምችል አይመስለኝም። አዎ።
መልሽልኝ እያልኩሽ ነው። ካልሆነ ግን ያለሽበት ድረስ ነው የምመጣልሽ።
ኧረ እነግርሃለሁ። ይኸውልህ መታጠቢያ ቤት ወድቃ ነው እና ደግሞ የመታጠቢያው sink ጭንቅላቷን መታትና ወደቀች። አሁን ሆስፒታል ነው ያለችው። አዎ።
ቆይ በጣም ነው እንዴ የተጎዳችሁ? ምናልባት ደም ወደ ውስጧ ፈሶ ይሆን እንዴ?
ደስ በሚል ሁኔታ ከዚህ በኋላ ማስታወስ የሚባል ነገር አትችልም።
ምን? እሷ ከዚህ በኋላ ምንም ነገር ማስታወስ አትችልም?
That time of day, your luck is running thin and there's nothing to be done. You just gotta ride it out. Baby steps, learning how to walk. No coffee anymore. I don't like what it's doing to my heart rate lately. No dancing anymore. I don't like what it's doing to my heart rate lately. I Time of day, your luck is running thin, and there's nothing to be done. You just gotta ride it out. Baby steps, learning how to walk. No coffee anymore. I don't like what it's doing to my heart rate lately. No dancing anymore. I don't like what it's doing to my heart rate lately. A shadow by the door. Hallelujah.
Time of day, your luck is running thin and there's nothing to be done. You just gotta ride it out. Baby steps, learning how to walk. No coffee anymore. I don't like what it's doing to my heart rate lately. No dancing anymore. I don't like what it's doing to my heart rate lately. A shadow by the door. Hallelujah.
Can be honest with me now. Promise that I won't say a word. 'Cause your truth is buried deep below. And all these secrets you carry just might overflow. You can be honest with me now. Promise that I won't say a word. 'Cause I have loved you all along. I'm all in, even if it's all wrong. It's all wrong. You can be honest with me now. Isn't it just what I deserve? That you're not even honest with yourself. You never tell, I never learn.
That time of day, your luck is running thin and there's nothing to be done. You just gotta ride it